አቶ አብርሃም ያየህ ከሀገር ርቀው በአውሮፓ ምድር ቢኖሩም የኢትዮጵያን ወቅታዊ ጉዳዮች በቅርበት የሚከታተሉና የሚተረጉሙም ኖት። በአሁኑ ወቅት ኢትዮጵያ ውስጥ ተከስቶ ላለው ፖለቲካዊ ቀውስ ችግሮቹና መንስኤዎቹ ምንድናቸው የሚል አተያይ ነው ያለዎት?
በጣም አመሰግናለሁ አቶ ካሳሁን ለጥያቄውና ለግብዣው። አንድ የምታውቀውና አንድ የማታውቀው ታሪክ ልንገርህ። በቀዳማዊ ኃይለ ሥላሴ መንግስት ውድቀት ዋዜማ በጣም prominent የሆነ ማለት ቅርብ ነበርኩኝ በለውጡ አካባቢ። ለምን የማታውቀው ያልኩትም እሱን ነው። የሰራተኛ ማህበር መሪ በመሆኔ መጨረሻ የኢሰአማ ጉባኤ የ resolution ኮሚቴ ውሳኔ ኮሚቴም አባል ሆኜ ከነ ማርቆስ ሀጎስ ከነ ግርማቸው ጋር በቅርብ ስሰራ ነበረና ያኔ ራሴም ሀሳቤን ያቀብኩበት የሽግግሩ ጊዜ የጊዜያዊ መንግስት ይመስረት የሚለው ሁኔታና የቀዳማዊ ኃይለ ሥላሴ መንግስትም ደግሞ የተዋከበበት ሁኔታ አንድ experience እሱ አለኝ። ሁለተኛ ደግሞ የምታውቀው ያልኩት በደርግ ውድቀት ዋዜማ ያው በኮሎኔል መንግስቱ መንግስት በጣም በቅርብ ስለነበርኩና ሁሉንም ነገር ማየት ይችል ስለነበረ ይሄ አሁን በኢትዮጵያ የሚታየው ሁኔታ ከሁለቱም ሁነቶች ከሁለቱም ወቅቶች ጋራ በጣም በጣም ነው የሚመሳሰልብኝ። በቀዳማዊ ኃይለ ሥላሴ ጊዜ የቀዳማዊ ኃይለ ሥላሴ መንግስት የህዝብ አመጽ ነው። ልክ አሁን የተነሳው ጋራ በጣም ያመሳስለዋል። የደርግም ሁኔታ ቢሆን ምንም እንኳን ሻዕቢያና ወያኔ እኛ ነን የገፋ ነው እኛ ነን የጣል ነው ብለው ቢፎክሩም የህዝብ አመጽ ነው። የህዝብ አመጽ ውጤት ነው። ህዝቡ ነው የሸፈተው። ህዝቡ ባያምጽ ኖሮ እነሱ እንደዛ ዝም ብለው እየነዱ መኪና መግባት አይችሉም ነበረ እና ሁለቱም ጊዜያቶች በምንም አይነት ምክንያት የህዝብ አመጽ መቋቋም የማይቻልበት መሆኑና ስርዓቶቹ ደግሞ በሁለቱም ጊዜ የተለያዩ የጥገና ለውጦች ለማድረግ መሞከራቸውና ያንን ለውጥ ደግሞ ህዝቡ ያው ከብዙ ዘመን ብሶት የተነሳ ስለሆነ አመጽ የሚነሳው ያንን የጥገናዊ ለውጦች መቀበል ሳይችል ቀርቶ ገፍቶ መሄዱን አሁንም የወያኔ መንግስት ታይቶና ተሰምቶ በማይታወቅ መጠንና ግፊት የህዝብ አመጽ ተነስቶበት ከቁጥጥር ውጪ የሄደበትና ጥገናዊ ለውጦች ለማድረግ በጥልቀት መታደስ እንደዚህ ያሉትን ነገሮች በማንሳት ህዝቡ ሊያዳምጠው ከማይችልበት ደረጃ የደረሰ መሆኑን ነው የምገመግመው። ይሄ ማለት ግን ወያኔ ተሸንፏል ማለት ሳይሆን ወያኔ plan A የሚለው የዕቅድ ሀ የምንለው አብቅቶ ፕላን ለ የሚጀምርበት ሁኔታ ላይ ደርሰናል ማለት ነው።
ፕላን ለ ማለት ምን ማለት ነው?
Plan A ማለት ከዚህ በፊትም በተለያዩ ጊዜ እንደምንጽፈውና እንደምናገረው ወያኔ ኢትዮጵያን እስከቻለ ድረስ ይኸውና 26 ዓመት ገዝተዋል። በዚሁ መስመር መግዛትና ሀብቷን መቆጣጠር ነው። ሁሉንም ነገር መቆጣጠር ነው። ይሄ የማይሆንለት የሆነ እንደሆነ ግን አንቀጽ 39ን ተጠቅሞ ሰሞኑም ኢሳያስም ሲለው እንደነበረ ማለት ነው ወደ ትግራይ መመሸግ ነው። ወደ ትግራይ ደግሞ ለመመሸግ የሚያበቃውን ሁኔታ ተሟልቶለታል። አሁን በትግራይ ህዝብ ላይ እንኳን የሚደረገው ያለ ራሱ በቂ እርሾና በቂ ስንቅ ይሆነዋል። ሌሎችም 26 ዓመት የሰራባቸው ነገሮች አሉ። በሰላም ስልጣን ማስረከብ አይችልም፣ ምክንያቱም ስጋት አለበት። ስለዚህ ይሄ መንግስት ኤርትራን በማስገንጠል የትናንትና የባድመውንም ጦርነት በማስኬድም የሰራው ከፍተኛ ስህተት አለ። ድርጅቱን ለሁለት ተገምሶ የትግራይ ተወላጆች የሆኑ ሁሉንም የወጡት እነ ገብሩ እነ አረጋሽ ሁሉ የትግራይ ተወላጆች ብቻ ተነጥለው የተባረሩበት የኤርትራ ትውልድ ያላቸውና የኤርትራ ጉዳይ የሚፈጽሙ የቀሩበት ሁኔታ ስለሆነ ይሄ ስጋት ያለበት መንግስት ኢትዮጵያን በሰላም አስረክቦ ይሄዳል ብሎ እንደ ደርግ እንደ ቀዳማዊ ኃይለ ሥላሴ ማሰብ አይቻልም። ስለዚህ ፕላን ላይ የሚጀመረው የማይሆንለት ከሆነ ፈጽሞ ይሄ አሁን የህዝባዊ አመፅ በአንድ በሆነ መንገድ ተገትቶ ወደ አንድ ከሰላምና ሌሎች መፍትሄዎች እነኝህንም ነጻ ሊያስወጣ የሚችል አንድ መላ ካልተፈጠረ በምርጫ 97 ወረቀቴ ማግስት ወረቀቴ ላይ እንደጠቀሱ ካልተደረገ ኢትዮጵያ ጦር ኤርትራን እጠብቃለሁ በሚል ሽፋን ትግራይ ውስጥ ነው ያለው። ስለዚህ ፕላን ለማለት ትግራይን አስገንጥሎ ሌላውን ኢትዮጵያ ማበጣበጥ ማለት ነው፣ ወይንም ትቶ መሄድ ማለት ነው። ለዛ ብቁ የሆኑ ሁኔታዎች ተፈጥረዋል ብዬ ነው በእኔ በኩል የምገመግመው።
ለችግሮች መንስኤ ያሏቸው ጠቁመዋል። ለወቅቱ ላሉት ችግሮች ወቅታዊ የሚሆኑ መፍትሄዎች ምን መሆን አለባቸው ይላሉ በእርሶ አተያይ?
አየህ አቶ ካሳሁን፣ የኢትዮጵያ ችግር ወያኔ የፈጠረው ችግርም ቢሆን የችግሩ አካል ግን ወያኔ ብቻ አይደለም። የተቃዋሚው ኃይልም የችግሩ አካል ነው ብዬ ነው እኔ የምወስደው። እኔ ይሄን የምለው ዝም ብዬ በስማ በለው ሳይሆን ቀረብ ብዬ ከሁሉም ተቃዋሚዎች ጋራ በመስራትና ሀሳቤንም በማንሸራሸር ምክርም በመስጠት በተለያዩ ምክንያት የኤርትራውም ግጭት ከወያኔ ጋር ሲነሳም እንዴት ያለ እድል እንዲያመልጥ የተደረገው በተቃዋሚዎቹ ትዕቢት ልበለው ወይም ጥጋብ፣ በዚያ ላይ ደግሞ ይሄ የኢትዮጵያ ሁኔታ በጣም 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 የሚጠይቀው ነገር ቢኖር በትጥቅ የሚታገልም ይሁን ውጭ ያለውም ይሁን አገር ውስጥም ያለው ይሁን በያለበት ቦታ ቢያንስ ቢያንስ ወደ አንድ ጎራ ተሰብስቦ ያለምንም ፕሮግራም ኢትዮጵያን ለማዳን በሚል አንድ ፕሮግራም ማለት ነው። አሁን እኮ ትግሉ የእርስ በርስ እልቂት ኖሮ እንደ ሌላው ሀገር እንዳንሆን፣ እንደ ሶማሊያ፣ እንደ ሊቢያ፣ እንደ ሲሪያ እንዳንሆን ነው። የኢትዮጵያ ተቃዋሚ ኃይሎች ወደ አንድ ላይ መጥተው ይህንን ሁኔታ ለማርገብ የሚቻልበትን ይህንን መንግስትም ለማርገብ የሚቻልበትን ሁኔታ መፍጠር አለባቸው። ስለዚህ መጀመሪያ አሁን ይህንን ስርዓት በማጣደፍ ብቻ ከመጠመድ ይልቅ የራሳችንን ህብረት ፈጥረን ሁሉም ይመለከተኛል የሚለውን ቅድም የዶክተር መራራ interview ሳዳምጥ ነበረ። እሱ እንዳለ ሁሉም የሚሳተፍበት ከዚህ በፊት የተደረጉ ስህተቶች ትቶ ያለንን ልዩነት ሁሉ ትተን ብዙ ልዩነት ነው ያለን፣ ግን ከሀገራችን የሚበልጥብን ነገር ስለሌለ ዋናው ቁልፉ መጀመሪያ የተቃዋሚው ጎራ እርስ በርሱ መደማመጥ መቻል አለበት። ይሄ ነው እኔ ብዬ የምለው። ከዛ በኋላ modality ው እንዴት ይሆናል የሚለው እዛው መድረኩ ላይ እንነጋገርበታለን ማለት ነው።
በመንግስት በኩልስ ምን ማድረግ አለበት? ምን አይነት እርምጃዎች መውሰድ አለበት? ሁሉም ወደ መሀል መንገድ መጥተው እንዲገናኙ ቁልፉ ያለው ገዢው ፓርቲ ጋር ስለሆነ ምን አይነት አስቸኳይ ወቅታዊ እርምጃ መውሰድ አለበት ብለው ይመክራሉ ለገዢው ፓርቲ አባላት?
እኔ እውነት ልንገርህ አይደለም፣ አሁን በኦሮሚያ በኦህዴድና በብአዴን ውስጥ ተፈጥሮ ያለው ሁኔታ ተስፋ የሚሰጥ ነው። ምንም ጥያቄ የለውም። የብዙዎቻችንን ያስፈነደቀና ያስደሰተ ነው። ግን እነኚህ ሰዎች ዶክተር መራራ እንዳለው box ውስጥ ነው ያሉት፣ እዛው ኢህአዴግ ውስጥ ነው ያሉት። እነሱ ይዘውት ያለ መስመር ምንም ጥያቄ የለውም። ይሄ በጣም ለኢትዮጵያ ጠቃሚ የሆነ መስመር ነው። ያው በኢህአዴግ ውስጥ ከፍተኛ የሆነ የውስጥ መበላላት መፈጠሩ የደቡብ የሚባለው የነ ኃይለማርያም ጎራና የኦጋዴኑንና የትግራዩ ወደ አንድ በኩል የአማራውና የኦህዴዱ በአንድ በኩል በሁለት ካምፕ ተፈጥሯል ማለት ነው። አሁን ምንድን ነው እዚህ ላይ በጣም አስቸጋሪ ያለው ምናልባት በዚህ ስርዓት ውስጥ የኦሮሞ ህዝብና ልጆችና የአማራ ህዝብ ልጆች በቅንነት ይሄ አሁን የምለውን ነገር ለማሰራት እንደሚፈልጉ ቅንጣት ያህል ጥርጣሬ የለኝም። አሁን ችግር የሚመጣው በ TPLF ውስጥ ነው። በ TPLF ደግሞ indigenous የሆኑ የትግራይ ተወላጆች በጣም ነው ደስ የሚላቸው የዚህ አይነት መፍትሄ እንዲመጣ። ግን ብዙ የኤርትራ ጉዳይ አስፈጻሚዎች አሉ እዛ ውስጥ። ይሄን ማወቅ አለብን። ይህች ሀገር እንዳውም ከውጭ የሚመጣ ጠላት አይደለም የሚያሰጋት። እርግጥ የውጭ አለ፣ የግብፁ አለ፣ ከግድቡ ጋር በተያያዘ የአልሸባብ አለ፣ ከኤርትራ ጋር ያልተቋጨ ጉዳይ አለ። ይሄ ሁሉ ግን የበለጠው አደጋ ያለ በ TPLF ኤርትራ ሌላ ሰው ማንም መጥቶ ቢነካት ወጥተን እንዋጋለን የሚሉ ሰዎች ናቸው እኮ አሁን እያየሉ የሚመጡት ያለ። እኔ ዘመዶቼ ናቸው፣ የስጋ ዘመዶቼ አብዛኛዎቹ፣ አንዳንዶቹን አውቃቸዋለሁ አላማቸው ምን እንደሆነ። ስለዚህ ይህንን መክቶ እንዲይዝ በብአዴንና በኦህዴድ የተጀመረው በጣም ተስፋ ሰጪ የሆነ ሁኔታ ገፍቶ መውጣትና ተቃዋሚዎችም ደግሞ እሱን አሁን እሱን የሚተቹ አሉ። አሁን አንዳንዶቹ እኮ የሚተቹ አሉ፣ ጭራ ሊያወጡ። ይሄ በጣም አስፈላጊ እኛ ስንት ዓመት እኔ የሰራሁበትና የአማራ ኤሊቶች አልሰማ ብሎ እምቢ አሉኝ። ኦሮሞና አማራ አንድ ላይ ለማምጣት ያልተጓዝኩት መንገድ የለም። ስለዚህ በድርጅቱ ውስጥ ሊሰራ የሚችል አለ፣ አመቺ ሁኔታ መፍጠር ይገባልም። ነገር ግን genuine ያልሆኑ እውነተኛ ያልሆኑ የውስጥ አርበኞች የሌላ በተለይ የኤርትራ የሻዕቢያ ማለት አይደለም። ሻዕቢያንማ መጥተው ትግራይና ኤርትራ አንድ ማድረግ የሚፈልጉ ኃይሎች አሉ። እነኚህን የትግራይ ሕዝብ እንዲዋጋቸውና ሌላው ኢትዮጵያውም ይህንን ትኩረት ሰጥቶ የትግራይ ነጋዴን የትግራይ ድሃን ሕዝብ ወያኔ ጠልቶ ተሰዶ በጎንደር በምናምን የሚኖረውን ከማሳደድ ይልቅ የሚያሳድድ ካለም ወያኔ ነህ አንተ ይሄን የምታደርገው ብሎ በመቆጣጠር ይህንን እኛ አሁን የምንለውን ሀሳብ እንዲሰራ ማድረግ ይችላሉ ብአዴንና ኦህዴድ የሚል ተስፋ ነው ያለኝ አቶ ካሳሁን።
ሌላው አንዱ አሳሳቢ የሆነ ጉዳይ ቢኖር በአሁኑ ወቅት በተለይም በትግራይ ክልል ወይም ክፍለ ሀገር ተወላጆች ዘንድ በአንድ በኩል ትግራይ ሰዎች በገዢው ፓርቲ ሳቢያ ኢላማ ሆነው በንብረቶቻቸው ላይ በሕይወትም ላይ እንደዚሁ ውድመትና ህልፈት እየደረሰ ነው። ይህ መቆም መቻል አለበት። ህወሓትና ትግራይን ህዝብ ለይቶ መመልከት ይገባል። ትግራይ የሆነ ሁሉ ወያኔ ነው የሚለው አስተሳሰብ ሊለወጥ ይገባል ብለው ይህ በርስ በርስ ጦርነት እንዳያመራ ከፍተኛ ስጋታቸውን የሚገልጹ፣ በህዝብ መካከልም ቆም ብሎ ማሰብ እንዲጀመር የሚገፋፉ ሰዎች አሉ። በሌላ በኩል ደግሞ የትግራይ ህዝብ እንደዚሁ ገዢው ፓርቲ ህወሓት መሰረቱ ያደረገው የትግራይን ህዝብ ስለሆነ ህዝቡም ኃላፊነት አለበት የራሱን የለውጥ ሚና የመጫወትና በህወሓት ውስጥ ቢቻል የአሰራር ለውጥ እንዲመጣ አለበለዚያም ደግሞ ገለል የሚልበት ሁኔታ እንዲፈጠር ማድረግ አለባቸው፣ ከሌላው ኢትዮጵያ ህዝብ ጋር ተባብሮ ለለውጥ መነሳት አለባቸው የሚሉ ሁለት አተያዮች የሚሰነዝሩ አሉ። ይሄንንስ እንዴት ይመለከቱታል? በአንድ በኩል ስጋቱን፣ በሌላ በኩል የትግል አጋርነቱን አስመልክቶ።
አዎ፣ ይሄ በጣም ጥሩ ጥያቄ ነው አቶ ካሳሁን። መቼም አንተ ትልቅ ሰው ነህ። የአንተ ሚዲያ ብዙ ሰው እየጠየቀኝ እኔ interview አልተቀበልኩም። የአንተ የተቀበልኩበት በእውነቱ ልንገርህ፣ መሀል ሆነህ ጥግ ሳትይዝ ይሄንን የኢትዮጵያን ጉዳይ በትክክል ሁሉንም የወያኔውንም እኛንም ተቃዋሚዎቹንም ሌሎቹንም ገለልተኞቹንም እና በጣም ነው የማመሰግነው ይሄን ጥያቄ በመጠየቅ። እውነት ልንገርህ ከመጨረሻው ጥያቄ ልጀምር። ሳጠና ነበረ ከጎንደር የተባረሩትን ሰዎች ምን በተለያዩ ሌሎች አሁን የትናንትናውም የወልዲያውም ሰዎች አሉ በየአካባቢ በዛ አካባቢ በሁሉም ቦታ። የትግራይ ሰው በጣም ማወቅ ያለበት ጎንደር ላይ ሰፍሮ ከትግራይ ወጥቶ ጎንደር ሄዶ ጎንደር ውስጥ እየበላህ፣ ጎንደር ውስጥ እየሰራህ፣ ጎንደር ውስጥ እየኖርክ ለትግራይ ልማት ታዋጣለህ፣ ለጎንደር ልማት ታዋጣለህ እንጂ ቆቦ ስትኖር ለቆቦ ልማት መርዳት አለብህ። ወልዲያ ስትኖር ለወልዲያ ልማት ነው፣ ለትግራይ ልማት አይደለም። ደግሞ ከህዝቡ ከአካባቢው ህዝብ ጋር የሚሰራውን ግፍና በደል አብሮ መቃወም ያስፈልጋል። ይህንን አደጋውና ችግሩም እንዳለ ማለት ነው። በሚስጥርም ደግሞ መታገል ይቻላል። ይህንን ለትግራይ ህዝብ መልእክት አስተላልፌ ሌሎች ኢትዮጵያውያኖች የማስተላልፈው መልእክት ግን እርግጥ ነው የተወሰኑ የወያኔ ዘራፊዎች አሉ። የ TPLF ደጋፊዎች ሆነው ይሄ መንግስት ሲወድቅ እነሱም አብረው ጥቅማቸው ስለሚነካ እስከ መጨረሻ ሰዓት ሊለወጡ የማይችሉ ሰዎች አሉ። እነዚህ አይነት ሰዎች ግን የትግራይ ተወላጆች ብቻ አይደሉም። እንደውም በብዛት የአማራ አሉ፣ የኦሮሞም አይጠፉም። የኦጋዴን ይኸው የምታዩዋቸው አሽከሮች፣ የመጨረሻ አሽከሮች ከትግራይ ይበልጥ እንዳውም ለ TPLF መሪዎች ተገዢዎች ሆነው ያለ የኦጋዴን ሰዎች ናቸው። ወገኖቻቸው ኦሮሞ እንደዚህ እያሳደዱ የሚጠፉ የኦህዴድ ነፍስ መዝራት እና ከአማራ ጋር መገናኘት ሲፈለግ በኦጋዴንና በኦሮሞ መካከል ግጭት ተፈጠረ ተባለና ስንት ሚሊዮን ህዝብ ተበተነ፣ ሞተ። ይሄ እኮ ዝም ብሎ ለምን አሁን እኔ አንድ ነገር ሲሆን ለምን አሁን ነው የምለው። ስለዚህ ማወቅ ያለብን ምንድን ነው፣ የሌሎች አካባቢ ህዝቦች በትግራይ ህዝብ ላይ ዝም ብሎ በጅምላ አሁን ሳይለዩ ሳያውቁ ነጋዴውን፣ ሆቴሉ፣ ይሄ ለወያኔ እርሾ መስጠት፣ የትግራይ ህዝብ ከጎኑ ተሰልፎ ከዚህ የባሰ የሚመጣ ነገር የለም፣ ለእኛም ከህወሓት በስተቀር ሌላ ኃይል የለንም እንዳይሉ ስለሚያደርግ ማውገዝ ደግሞ ማውገዝ ራሱ ማውገዝ ይጠቅማል። ሁለተኛ ይሄን የሚያደርጉ ሰዎች እየተከታተሉ ምናልባት የወያኔ ኤርትራውያኖች ሊሆኑ ስለሚችሉ ሌሎችም ኃይሎች የግብፅም ሰዎች እኮ ሊያደርጉት ይችላሉ። ዛሬ ስንት የኤርትራ ስደተኛ ነው ያለው ኢትዮጵያ። ገንዘብ ሰጥቶ ይሄን አድርግ ይለዋል፣ ተኩስ ይለዋል፣ ግደል ይለዋል፣ በጥብጥ ይለዋል፣ ያልሆነ መፈክር አሰማ ይለዋል። ስለዚህ በሁለቱም ጽንፍ በትግራይ በኩልም ትግል መታገል አለበት። ህዝቡ በቃኝ ማለት አለበት። በቃኝ ማለት ሰላም አምጡ፣ ከሌላው ህዝብ ጋር ቁጭ ብላችሁ ምከሩ። የግድ ሁሉን ነገር እኛ እናደርገዋለን፣ እኛ እናውቅላለን። ትግራይ ደግሞ የ TPLF ናት አትበሉ። ሁሉም ትግሬ የ TPLF አይደለም፣ ተቃዋሚም አለ። እዚህ ያሉት እነ አረና ትግራይ በጣም ጥሩ ልጆች፣ በጣም ጎበዝ ልጆች። እነ ገብሩን ብቻ አትዩ፣ ሌሎች አሉ ወጣቶች፣ እንዴት ያሉ ጀግና ጀግና ልጆች አሉ። እነ አብርሃ ደስታ አሉ፣ ሌሎችም። ሁለተኛ ነገር የትግራይ ህዝብ ምን አድርግ ነው የሚባለው? እነ ስዬን የመሰለ ሰው እነ ገብሩን የመሰለ ሰው አገኘን አይደለ? መጀመሪያ ሲወጡ ተቃወምናቸው። ለምን በሉዓላዊነት የምታወሩ ከሆነ መጀመሪያ በኤርትራ ጉዳይ ላይ ተሳስተናል በሉ አልናቸው። ይኸው መጽሐፍ ጽፈው ወጥተው አጋለጡ። በኤርትራ ላይ ያደረግነው ስህተት ነው አሉ። ይሄ ትልቅ ትልቅ ጸጋ ነው። ግን ስዬ አሜሪካን ሀገር ዋሽንግተን ስብሰባ ሲያድር እንዴት አድርገው ነው ያዋረዱት? የትግራይን ህዝብ target አድርጎ ማጣደፍ አይጠቅምም፣ ለወያኔ ስንቅ፣ ለወያኔ መሪዎች፣ ለወያኔ አይደለም፣ ለወያኔ መሪዎች፣ በተለይ ድብቅ አጀንዳ ላላቸው መሪዎች ስንቅና ትጥቅ ነው የምንሰጣቸው ማለት ነው። መጠንቀቅ። የትግራይ ሰው ደግሞ አዳምጡ አዳምጡ ማለት መጀመር አለበት። ይኸውና ስንት ዓመት እኔ በደርግ ጊዜ ወደ ደርግ የገባሁት በዋናነት በትግራይ ስም ኤርትራ ስለምትገነጠል ቢያንስ ቢያንስ በሽግግሩ ጊዜ የትግራይ ሕዝብ እንዳይጠፋ በመሀል ሀገር ያለ አድኜዋለሁ። ደግሞ ይመኑት አይመኑት በደርግ ጊዜ አድኛለሁ፣ የትግራይን ሕዝብ አድኜዋለሁ ብዬ ነው ሁልጊዜ ይቅርታ ጠይቃለሁ ይሉኛል። እኔ ሽልማት ነው የምፈልገው ከትግራይ ሕዝብ። እኔ ፍስሐ ደስታ፣ ገረመው ደበሌ ባንኖር ኖሮ የኤርትራ ጥያቄ ደግሞ የትግራይ ሕዝብ ፍላጎት ያለመሆኑ የቅኝ ግዛት ጥያቄ የሚለው በግልጽ ተናግሬ እስካሁን ድረስ አሰርቶኛል። አሁን ግን የትግራይ ሕዝብ እዚህ ሆኜ የማድነው የለም። ራሱን ማዳን መቻል አለበት ከወገኖቹ ከኢትዮጵያውያኖች ጋር። ኢትዮጵያውያኖች ሲጠቁ ሲጎዱ እሪ ማለት አለበት። እሪ እየሞታችሁ ይኸው መሞታችሁ እንደሆነ አልቀረም፣ መሳደዳችሁ መባረራችሁ እንደሆነ አልቀረም። እሪ በሉ። ሌላው ሲጎዳ፣ ኦጋዴን ሲጎዳ፣ ኦሮሞ ሲጎዳ፣ አማራ ሲጎዳ እሪ በሉ። እሪ እሪ ማለት ማን ይከለክላችኋል? እንደውም ሂዱ ተሰደዱ እሪ እያላችሁ ሌላ ሀገር። ስለዚህ የሚበላው ያለ የትግራይ ብቻ አይደለም። የትግራይ በላተኛ ሁሉም በላተኛ አለ። ነገር ግን እነሱ ራሳቸው እንደዚህ እንድትጠቃ ስለሚፈልጉ ነቃበል ነው የምለው። ሌሎች ኢትዮጵያውያኖች ደግሞ ዝም ብላችሁ በጅምላ እኛን ሁሉ እኮ እንደ እኛ በህብረት እኮ ምንድን ነው የምትለው ኢድሃ ነው ምናምን የሚባል የተፈጠረው የTPDM እንዳይገኝ ብለው እኮ በድምጽ ብልጫ እኮ የሚገርም እኮ ነው። አሁን አብርሃም ያየህ ትግሬ ነው። እኛ ኤርትራ ሄደን የትግራይን ያቋቋምነው ወደን አይደለም። ወያኔ ሲጠፋ ሌላ ማን ይቆምልናል የሚለው ከኤርትራም ስጋት እንዳይኖር ብለን ነበር፣ አኮላሹት። ስለዚህ እኛም ለትግራይ ህዝብ መታገላችን አናቆምም። ይሄ መታወቅ አለበት። ከደርግ ጋር አሁን እኮ ለትግራይ ህዝብ እኮ ታግያለሁ እኮ። አሁን ደግሞ ይሄንን ገፍታችሁ ሌላው ህዝብ ገፍቶ ወደ ወያኔ ወደሚፈልገው ጎራ እንዳያስገባን ጥንቃቄ ማድረግ አለበት። ይሄ ማለት ግን የትግራይ ህዝብ እኛ ዘለዓለም እየሞትን እየቆሰልን ዋጋ እየከፈልን ሌሎች በሚበሉት፣ ስለዚህ ራስህን ነው እኛ እንዳውም ከአንተ ነው እርዳታ የምንፈልገው። ራስህን ለመጠበቅ ሌላውንም ማክበርና መጠበቅ ስላለብህ ይሄንን መልእክቴን ነው ማስተላለፍ የምፈልገው። አቶ ካሳሁን አመሰግናለሁ።
ቅድም ለምን አሁን ብዬ ሁልጊዜም ጠይቃለሁ ብለዋል። በቅርቡ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋዜጣዊ መግለጫ ሰጥተዋል። ለሀገር ውስጥ ጋዜጠኞች ኢትዮጵያንም ጉዳይ በዛ ውስጥ አንስተዋል። በጥሞና ከተከታተሉት ውስጥ የእሳቸውን መግለጫ አንዱ እርሶ ኖት። የተለያዩ ኢትዮጵያ ውስጥ ያሉትን ቀውሶች ያሏቸውን አንስተዋል። ከአንቀጽ 39 ጀምሮ ሌሎች ጉዳዮችንም አካተው መቋጫቸውን ያደረጉት በጥቅሉ እሳቢያቸው የሪጅኑን ሰላም ለማረጋጋት ኢትዮጵያ ውስጥ ተፈጥሮ ያለውን ቀውስ መፍታት ግድ ይለናል የሚል ነው። ኢሳያስ አፈወርቂ ይህንን መግለጫ የሰጡት በአሁኑ ወቅት በተለይ ኢትዮጵያን አስመልክቶ ለምንድን ነው ይላሉ? በጥቅሉስ መግለጫቸውን ይዘት እንደምን ያዩታል?
የኢሳያስ ቃለ መጠይቅ 4 ሰዓት የወሰደ ነው። በሁለት ክፍል ነው። አንዱ በሀገር ውስጥ ጉዳይ፣ አንዱ ደግሞ በኢትዮጵያና በዚህ በአፍሪካ ቀንድና በአረብ ባህረ ሰላጤ ያለውን ወቅታዊ ሁኔታ በሚያሳይ ነው። አንዲት ነጥብ ናት እንጂ እኛን ብዙ የሚመለከተን አይደለም፣ እንደ ኢትዮጵያውያኖች ማለት ነው። ሶስት ክፍል ነበረው ቃለ መጠይቁ። የመጀመሪያው 1 ሰዓት ከ55 ደቂቃ ገደማ የፈጀ ማለት ነው። አንደኛ ግብጽ በኤርትራ መሬት ጦር አስፍራለች የሚለውን ለማስተባበል ነው። በአሁኑ ጊዜ በአፍሪካ ቀንድ በተለይ በኢትዮጵያ በአጠቃላይ ደግሞ በቀይ ባህርና በአረብ ባህረ ሰላጤ አካባቢ ተከስቶ ያለውንም ቀውስ ለማመላከት ነው አንዱ የቃለ መጠይቁ ይዘት የነበር። ሁለተኛው የቱርክ ጦር በሱዳን የስዋኪን ወደብ የሚባል፣ ይሄ ስዋኪን እንግዲህ ድሮም በኦቶማን ጊዜም የቱርክ ወደብ የነበረ ነው። ቱርክ የጦር ሰፈር ለመገንባትና ጦር ለማስፈር ስለማቀዱ በዜና ማሰራጫዎች የተዘረጋውን ዜና በማስመልከት ነው ሁለተኛው ነጥብ የነበረው። ሶስተኛው የኢትዮጵያን ወቅታዊ ሁኔታ በተመለከተና የወያኔ ስርዓት ያለቀለትና ያበቃለት መሆኑን ለኤርትራ ሕዝብ ለማብሰር በእነዚህ ላይ ያነጣጠረ ነው የነበረው ቃለ መጠይቁና ኢትዮጵያን በተመለከተ ጋዜጠኛው ያቀረበው ጥያቄ እንዳለች ልድገማት። የጋዜጠኛው ጥያቄ በአሁኑ ጊዜ ኢትዮጵያ ከባድ አዘቅት ውስጥ ትገኛለች። በክልሎች መካከል ከባድ ግጭት አለ። ጸረ መንግስት ተቃውሞ ተፋፍሟል። በኢህአዴግ አባል ድርጅቶች ወይም እህት ድርጅቶች ያለመጣጣም አለ። ነገሮች ወዴት እያመሩ እንደሆነና ለወደፊቱ ምን ሴናሪዮ እንጠብቅ የሚል ጥያቄ ነው ያቀረበለት። ይህን ጥያቄ የመለሰው እዚህ አካባቢ ካሉት ሀገሮች በብዙ ተጨባጭ ምክንያቶች ለእኛ ዋና አሳሳቢ ጉዳያችን የኢትዮጵያ ጉዳይ ነው ይላል። ባለፉት 25 እና 26 ዓመታት የነበረውን ሁኔታ ስንመለከት የወያኔ ዓላማ ኢትዮጵያ በብሔር ብሔረሰብ ግጭት እንድትበታተንና በአንቀጽ 39 መሰረት ብተናው ተግባራዊ ለማድረግ ነው ይላል። ከወያኔ ጋራ በዚህ በ Article 39 እና ወያኔ ኢትዮጵያን ለመበታተን መፈለጉን ከዚህ በፊት በነበረን ግንኙነት በሚል ብዙ ነገር ነው የሚተነትነው። ግን ባጭሩ ጠቅለል ባለ መንገድ ይሄንኑ አሁን ያልኩት ነው። ከወያኔ ጋር ቅርብ ግንኙነት በነበረን ጊዜ ሁሉ የኤርትራና የኢትዮጵያ ሕዝብ አብሮነት ግምት በማስገባት የወያኔ ትግራይ ከኢትዮጵያ ማስገንጠል ስንቃወም ነበር ብዙ ጊዜ ያጠፋ ነው የወሰድነው ይላል። ወያኔ ግን ከአማራ ጋር አብሮ መኖር ቀርቶ አብሮ መለመን እንኳን አይቻልም ሲለን ነበር ይላል። እንዳለ እንግዲህ እሱ የተናገረውን ወደ አማርኛ መልሼ ነው፣ እኔ የፈጠርኩት አይደለም። በወያኔ ዓላማ እኛ 5 ወይም 6% ሆነን፣ እኛ ማለቱ እንግዲህ የትግራይ ሰው ማለቱ ነው፣ የትግራይ ህዝብ ማለት ሆነን ኢትዮጵያን መግዛት ከፈለግን ህዝቧን በዘር ፖለቲካ እያጋጨን መሆን አለበት የሚለው አጥፊ እቅድ ግን ከስሯል ይላል። ይሄ እንግዲህ አሁን በኦህዴድና በብአዴን ያለውን ግንኙነት ይመስለኛል ማለት ነው፣ ግምቴ ነው። ደግሞ በአንድ በኩልም ይመስላል። ምክንያቱም ይህንን ደግሞ ከኢሳያስ ጋር የምንስማማው፣ ከኢሳያስ ጋር በብዙ ነገር አልስማማም። የራሷን እያረረባት የሰው ታማስላለች ይላል አማራ ሲተርክ። እኔ ያው ግን የወያኔ ትልቁ ስህተት የኦሮሞን ህዝብ ያለማስተናገዱ ነው። አቶ ካሳሁን ይቅርታ አድርግልኝ። እኔ የኦሮሞ ህዝብ ችግር መፍታት የኢትዮጵያ ችግር መፍታት ነው ብዬ ብዙ ታግያለሁ። የሚሰማኝ አጥቼ ነው እንጂ ከዚህ ካለፈው ምርጫ በፊት እና አቶ ሌንጮ ለታና ማነው አብሮት የሄደው አንድ ዶክተር በጣም ጥሩ ሰው አብረው ሂደው በገዛ ሀገራችሁ ውጡ እኮ ነው ያሏቸው። ውጡ ከዚህ ውጡ፣ አሁን ምርጫ እያካሄድን ነው፣ ጊዜ የለንም። እና እነኚህ እንግዲህ አውራ የኦሮሞ ልጆች ናቸው። አውራ የኦሮሞ ህዝብ አጀንዳ ይዞ ስንት ዓመት የታገሉ ናቸው እና አባረሯቸው። የሚገርመው እኮ ለዚህም ነው አሁን ከስሯል የሚለው ያለ ኢሳያስ እውነቱን ነው። ኦህዴድና ብአዴንን እመታለሁ ብሎ ካሰበ ደግሞ እውነቴን ልንገርህ በቃ ኢትዮጵያ የምትበተነው ያን በጣም disaster ነው ነው የምለው። ስለዚህ ይሄ በዚህ ላይ እስማማለሁ ማለት ነው ከኢሳያስ ጋር። ሌሎች ኢሳያስ በመጨረሻ የተናገረው የኢትዮጵያ ሕዝብ እምቢኝ ብለዋልና አልገዛም ብለዋልና እስከ 1991 ዓመተ ምህረት በምዕራባውያን አቆጣጠር ማለቱ ነው ድረስ በተከተልነው መሰረት የኢትዮጵያን ሕዝብ እንረዳለን ነው የሚለው ያለ። እኛ የአቶ ኢሳያስ እርዳታ ያስፈልገናል አያስፈልገንም የምንወያይበት ይሆናል። እሱ ሌላ አጀንዳ ነው። ሆኖም ግን የኢሳያስ ቃለ መጠይቅ በጣም ወሳኝ ነው ቢተነተን ማለት ነው። ባጭሩ ግን ይዘቱ ይህንን ነው የሚመስለው። አቶ ካሳሁን።
ቀደም ሲል ችግሮቹን ነቅሰዋል፣ የመፍትሄ ያሏቸውን ሀሳቦችም አመላክተዋል። እኒህ ተግባር ላይ የሚውሉ ከሆነ መሀል መንገድ ላይ መጥቶ ብሔራዊ የሆነ እርቅ ወይም ትብብር ወይም በአንድ ጠረጴዛ ዙሪያ ተቀምጦ ችግሮችን ለመፍታት ሁኔታዎች ካመቹ የወደፊቱ የኢትዮጵያ ተስፋ ምን ሊሆን ይችላል የሚል እሳቤ አለ በእርሶ በኩል?
መቼም እኔ እውነት ልንገርህ አይደለም ጨለምተኛ ነህ እንዳትለኝ እንጂ እፈራለሁ እንዳው እንጂ መቼም እግዚአብሔር የሚያደርገው አይታወቅም። ይቺ ሀገር ሁሉ ጊዜ እግዚአብሔር እንደታደጋት እንደ ሰውማ ጠፋች እኮ። ሁለተኛ ደግሞ ኢትዮጵያን አሁን ያቆያት እስካሁን ድረስ እውነት ልንገርህ አንዳንድ ጊዜ ከብዙ ሰዎች ጋር አወራዋለሁ ይሄንን እስካሁን ያደረሳት ህዝቡ ነው። ህዝቡ ጥሩ ህዝብ ነው። የኢትዮጵያ ህዝብ ሁሉ አማራ በለው ትግሬ፣ ኦሮሞ በለው ሁሉም ምንድን ነው የኢትዮጵያ ችግር የወያኔ ብቻ ነው ምን ሻዕቢያ የሚባለው እኔ አልቀበልም። የኢትዮጵያ ችግር የኢትዮጵያ የፖለቲካ ልሂቅ ነው። በዋናነት ደግሞ ሰላማዊ መፍትሄ ለማምጣት ከተፈለገ እኔ እውነት ልንገርህ አይደለም እንኳንና ወደ ወያኔ ወደ ደርግም ገብቻለሁ። እንግዲህ ለነገሩማ ወያኔዎች ያው ዘመዶች አይደል? ስብሐት እኮ የአክስቴ ልጅ ነው። አረጋዊ በርሄ አጎቴ ልጅ ነው። ብዙዎቹ የ TPLF መሪዎች አሁን የመጣችው የደብረ ጽዮን ምክትል እነ ደብረ ጽዮን አባ አላቃቸውም። እዛ ተወልደው ያደጉ የኤርትራ ሰዎች ነው ይሏቸዋል። አድዋ ነኝ አላቃቸውም። ግን አሁን ምክትል የሆነች ዘመዴ ናት። የቀኛዝማች ገብረ እግዚአብሔር አብርሃ ዘመዶቼ ናቸው ማለት ነው። እነ ይሄን ደግሞ ሊያቆሙት አይችሉም። እኛ ከእነሱ ጋር ሆነን አማራን ያልቀጠቀጥን ኤርትራን ያላስገጠን የትግራይ ሰዎች ልንረዳቸው ዝግጁ ነን። ገብተን ህዝቡን ልንማ እንችላለን። ህዝቡ ከኛ ጋር ምንም ችግር የለውም። ትናንትና ያለማዳመጡም ስለሚያሳስበው እኔ እውነት ልንገር ነገ ተነስቼ ኢትዮጵያ ልገባ እችላለሁ። ነገ የኢትዮጵያ ዜግነት ነው ያለኝ፣ የውጭ ሀገር ዜግነት አልወሰድኩም። ለዚህም ነው የምታገሉ። ሌላ ሁሉ ሀገር አለው አቶ ካሳሁን። ብዙ ጊዜ የዚህ ሀገር ሰዎች ይስቁ፣ ለምን ዜግነት አትወስድም ይሉኛል። እንዴ እኔ እኮ ኢትዮጵያዊ ዜግነት እኮ በጣም ውድ ዜግነት ነው፣ ዝም ብሎ የሚጣል አይደለም። ብዙ ችግር አለው። ግን ኢትዮጵያዊ ዜግነቴን ግን በፍጹም አልለውጥም ብዬ ይኸውና አሰቃያለሁ። ሁሉ የየራሱ ቤት ይዘዋል። ኢትዮጵያ ብትፈርስ አሜሪካዊ፣ አውስትራሊያዊ፣ ካናዳዊ፣ እንግሊዛዊ ሁሉ ፓስፖርት አለ። እኛ ፓስፖርት የለንም ከኢትዮጵያ በስተቀር። ቢያንስ ቢያንስ የምንቀበርባት አፈር አገራችን ስለሆነ ነገ ተነስቼ ልገባ እችላለሁ። መፍትሄ ለመሆን ማለት ነው። የመፍትሄው አካል ለመሆን ደርግም ዝም ብሎ ይቀጥል አይደለም ያለው። የሽግግር መንግስት ይኑር፣ ወያኔም ሻዕቢያም የሚገቡበት በዛ በሽግግር መንግስት ውስጥ አንድ አዋጅ ይውጣ። ምንድን ነበር የሚባለው? የዚህ የሪፐብሊኩ ኢሂድሪና ኢፌድሪ ይማታብኛል።
ኢሂድሪ።
እንግዲህ የደርግ ሰዎችን safe exit ለመስጠት ማለት ነው። እሱ ብቻ አይደለም። በቀዳማዊ ኃይለ ሥላሴም እኮ ብዙ ወንጀል ተሰርተዋል እኮ። ብዙ ወንጀል ያልሰራ ስርዓት አለ እንደ በዚህ? ስለዚህ ያለፈው retroactively ወደኋላ ተመልሶ ማንም ሰው አይጠየቅም የሚለው አሁኑንም እሱን ነው መድኃኒቱ። እሱን ልናደርግላቸው እንችላለን። እኔ ይኸው offer አደርጋለሁ አንተ ፊት፣ የህዝብ ፊት። እኔ ነገ ተነስቼ ኢትዮጵያ ልገባ እችላለሁ። የዴንማርክ መንግስትንም involve አድርጌ ማለት ነው። እንግዲህ እኔ በስደተኝነት የምኖር ስለሆነ ይሄ ቀላል ነው። እኔ ስማ ልንገርህ አቶ ካሳ፣ እኔ ወደ ኢትዮጵያ ስገባ በራሴ ቲኬት ነው የገባሁት። ወያኔን ለማጋለጥ፣ የትግራይን ህዝብ ለማዳን፣ ይሄ የኤርትራ ጉዳይ የትግራይ ህዝብ ፍላጎት ያለመሆኑ ነው። ግን የትግራይ ህዝብ ለማዳን ብዬ ነው ደርግ ውስጥ የገባሁትና ስንት ዋጋ የከፈልኩት ማለት ነው። እህቴ ራሷን ገድላ፣ ራሷን ሰቅላ ነው የገደለችው። ወያኖች እያጣደፏት አሳስረነዋል፣ አሁን ደግሞ እንገድለዋለን። ይሄን ያክል ነው የከፈልኩት ማለት ነው። ራሷን ገድላ ድንግል እህቴን አበባ ያየን። ስለዚህ አሁንም እነኚህ ሰዎች ተሳስተዋል፣ አጥፍተዋል። ሌላ አጀንዳ፣ ድብቅ አጀንዳ፣ የኤርትራ አጀንዳ ከሌላቸው በስተቀር እኔ ገብቼ የኢትዮጵያን ሕዝብ ማረጋጋትና መለመን እችላለሁ።
ምን ተስፋ ይታዩታል ማለት ነው?
እንደኛ ያሉትን ሰዎች ነፍሳቸውን ሸጠው ገብተው ሊያድኗት ካልቻሉ እኔ ጨለምተኛ ነህ እንዳትለኝ አልኩ እኮ መጀመሪያ። በአገር ክህደት አይደለም የሚከሰሱት ያለ። በአገር ክህደት የሚከሰስ መንግስት በሰላም ያሸጋግረናል ብሎ ማሰብ ስለማይቻል ተስፋ የሚለው ነገር እኔ ተስፋ ባደረኩ ደስ ባለኝ። እኔ አሁን ይሄን ሁሉ የምለው ያለ ባይሆን እኔ በቃ ስህተተኛ ልሁን ደስ ይለኛል። የተሳሳትኩ አብርሃም ልሁን፣ disprove ልደረግ። ግን ይሄ ነው ሁኔታውን። Canvas ኡ ላይ ያለውን ስዕል ማንበብ መቻል አለብን። ወያኔ ተወጥረዋል አይተወጠረም? ተወጥረዋል። ወያኔ ሊለቅ ይችላል አይችልም? Survive ማድረግ ይችላል? አዎ። Survive የሚያደርገው ምንድን ነው? ትግራይ ከሁሉ ጋር አስጠምዶታል። Already ወደ ትግራይ ስቦ ሂዶ ምናልባትም ወደ ኤርትራም ጦርነት ሊከፍት ይችላል። የጨነቀው ሰው ማንኛውም ነገር ይሞክራል። እነኚህ ሰዎች ጭንቀት ላይ ስላሉ ከዚህ ጭንቀት ልናወጣቸው የምንችል በማርገብ ብቻ ነው። ደርግን እኮ እናርግባልን እኮ እንዴ! ደርግ እኮ ወደን እኮ አይደለም። ደርግ ሲሄድ የሚመጣውን ስላወቅን ነው። ደርግ ሰው ገደለ፣ እነኚህ ግን ሀገር የሚገሉ ናቸው የሚመጡት ብለን ነው እኮ። ስለዚህ ተስፋው እግዚአብሔር ነው። በተስፋ ሌላ ተስፋ የለኝም።
አቶ አብርሃም ያየህ ስለ ቃለ ምልልሱ እናመሰግናለን።
መቼም በጣም ነው የማመሰግነው። እኔ ይህንን እድል አግኝቼ እንዳው ትንሽ አየር ጊዜን ወስጄብህ ይሆናል፣ አስቸግሬ ሊሆን ይችላል። ግን ስለሚጨንቀኝ ነውና ይቅርታ ታደርግልኛለህ። በጣም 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 ነው የማመሰግነው። ደህና ዋልልኝ ጌታዬ።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር።